አቤት የዛሬው በዓል እንዴት እንዴት ደስ እንደሚያስብል! እንዴት ጭፈራ፣ እንዴት ጭፈራ፣ እንዴት ደስ እንደሚያስብል!
የዘንዬ ነገሩ
እስቲ ስማ ስማ፣ እንጫወት ጨዋታ።
እንካ ሰላምቲያ፣ ኧረ እንካ ሰላምቲያ በፈረስ መኖሪያችንን አድባራችንን አብረን እናድስ።
አዎ ልክ ብለሃል። ወግ ወጉን ያመጣው እንግዲህ እኛም እንጮታ በል እንግዲህ ተቀበል። እንካ ሰላምቲያ ኧረ እንካ ሰላምቲያ በቃና
በምንቲያ፣ በምንቲያ፣ ምን አለ በቃና፣
የኔማ ዘንዬ ልጆችሽ አንሞትም አንቺ ሳናቀና።
እንካ ሰላምቲያ ኧረ እንኩ ሰላምቲያ በምስር ኢትዮጵያ አንድ ናት አድዋ ትመስክር።
በምንቲያ፣ በምንቲያ፣ ምን አለ በምስር፣ ተቀበል ደግሞ እንካ ሰላምቲያ፣ እንካ ሰላምቲያ።
እንዴት ዋላችሁ ልጆቼ? እንዴት ናችሁ? ኧረ በእግዚአብሔር በእግዚአብሔር አረፍ በሉ።
እሺ እሺ፣ እግዚአብሔር ይመስገን።
እንዴት ናችሁ? እንዴት አምሮባችኋል እናንተ። ወጎጉን ይዛችሁታላ።
ያው የጮትን ነበር
ቤተክርስቲያን ደጃፍም እኮ አይቻችሁ ነበር። እና እንዴት ነበር በዓል?
ጥሩ ነው። ዘንዴ ጋር እንምጣ እንዲያርፍ እንበል ወግ ወጉን የምንጫወት ብዬ ብለን ነው እንጂ።
ቼበለው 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 ሀገራችን ወሎ ቼበለው ቼበለው ወንዛችን ተከዜ ቼበለው ቼበለው ማነው የሚደፍረን? ቼበለው ቼበለው በጣም ጊዜ ቼበለው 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 ቼበለው
እንዴት ዋላችሁ? እንዴት ዋላችሁ ልጆቼ? እንዴት ናችሁ? እንዴት ናችሁ? ኧረ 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 ተው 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 ተው፣ የእኔ ልጅ አይገባም። እንዴት ነህ?
እንዴ ልጆቼ መጣችሁ እንዴ? እንዴት ዋላችሁ? እግዚአብሔር ይመስገን። አባ እንኩስት ያዙ። እሺ፣ እግዚአብሔር ይመስገን።
አባቴ
አቤት።
ሰላም አትሰማኝም እኮ እንደው።
እንዴት ነህ?
የዛሬው በዓል በዓል እንዳይመስል።
ውይ ይኸውልህ ደፋው።
አንዳንዴማ እኔ በዛ ጊዜ በነበርኩና ይህን ነጫጭ ነጫጭባ የገባበት ገብቼ ሳርበደብደው የሚሰማኝ ደስታ ደስታ አይደለም። አቤት ሽለላ፣ አቤት ፉከራ፣
እነርሱ በሰሩት በዚያ
አይዞህ አንተ በል እስኪ።
እነርሱ መትረየሳቸው
በለው በለው። አቤት ወንድ ልጅ ማለት እንዲህ ነው።
ጣሊያኖች ባለማወቃቸው
አቤት አቤት አቤት።
ሀገሬ ኢትዮጵያ አንቺ ሸጋ
አይዞን።
አይዞን በለው እንጂ።
ኢትዮጵያ ሀገሬ
አቤት አቤት አቤት።
የሚደፍርሽ እኛ ሙተን ሳናልቅ ሴቱ ሳይወልድ
አይዞን።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ቢላል እንደ በረዶ እነቱ በረሃ ለምዶ ጀግንነት ለምዶ ምን አስቀረው ባዶ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ጥፍጥፍ እንደ ኩታል ተኮኩሱ አንጀት የሚያህል ዘራፍ አካኪ ዘራፍ ወለድ 50 ነው ጉዱ ምኒልክ ይበቃል አንዱ ጀግና ቆራጥ ወንዱ። ወሱ ማለት ምንድን ነው? ማደራጀት ነው። ወራተ ወራተ።
አባቶቻችን ያቆዩልን ሀገር፣ ደግ እናቶቻችን ያቆዩልን ሀገር። እንዴት ትመኛለህ? ወይ ነገር ወይ ነገር።
እንዳ ነው ወንድ ልጅ።
ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ሰላም ብሎ ተነሳ፣ የለበሰው በእጅጉ አነሳ፣ ሲመጣ እየለየ ጎሳ፣ በራር ወጣ እየነጭ ሬሳ፣ ገዳይ በአየር በራሪ በደም ነካሪ፣ እጅ ማልቤ በስድስት ጎራ አግሮ ገዳይ ቅድሙን ሽር አጭር ምንሽር ነው ደረቱን አልተመለሰም አልዞረም ፊቱ። አጭር ምንሽር እንዴት ታድለሻል ጀግናው ወታደር ሞሻል። ይበላንተ ይበላንተ እኮ ነው፣ በዚህ እኮ ነው አባቴ አባቴ ጠላት ያባረረ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። የመሰለ ሲመጣ ባንዳ ጀግናው ወታደር የተሰናዳ ጥሮ በርሳስ የሚቆነዳ ገዳይ የተከበረ ክትብ የፈታ ለሕዝብ ያደረ እንዳይነቅሰው ጥርቡ ሸደፋ ነድሎ ፈርስ የሚያስተፋ ጭኖ ሲሉ ባንዳ ሲመጣ ጭኖ ሲሉ ባንዳ ሲመጣ ፊቴን መሳይ ባለባርኔጣ እምቢ በል አንተ፣ እምቢ በል አንተ፣ እምቢ። አንተፈዘፈኝ አንቀጠቀጠኝ አንተፈዘፈኝ አንቀጠቀጠኝ አንዲቱ ሀገር መጡ መሰል።
ተባረኩ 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 ልጆች ተባረኩ።
ድምቅ ስናደርገው የነበረው።
ጎሽ ጎሽ፣ እሰይ እሰይ፣ እንዴት እንዳስደሰታችሁኝ!
ደስ ይላሉ አይደለ?
አይ የኔ ነገር እንደው ይሄን ሳል አይ
አንተ
በሉ እንግዲህ አረፍ አረፍ በሉ።
አጣሁህ እኮ እኔ እንትን ነገሩ እንደኛ አይ ወይ ጉድ! እንዴት ነው?
ማን ያለው? ማን ያለው? ማን ያለው? ይሄ እኮ ፀሐይ የሞቀው ሀገር ያወቀው ነገር ነው። እንዴት ነው የሚሆነው? አባቴ ራስ መንገሻ ስዩምን ያውቋቸዋል?
እሳቸውን የሚያውቃለ ብለህ ነው እንዴ? አድዋ
አዎ እሳቸው ይገርሞታል። አድዋ ላይ የፈጸሙትን ጀግንነት ስሰማ በጣም ነው ደስ
ምን ማለት ነው? አንተ ምን ማለት ነው? አሁን እንደ አድዋ ላይ እንደ ራስ ሚካኤል ትልቅ ተጋድሎ ይፈጸማል።
ኧረ ወዲያ አንደኛን ከምዘላብድ ታሪክ አላውቅም አትልም።
ማኔ እንኳን የራሴን ታሪክ አይደለም ያንተንም ታሪክ ጠንቅቄ ነው የማውቀው።
ብታውቅማ አዘላብድማ።
ምን ማለት ነው?
አትዳፈረኝማ።
ፈሪቁም ፈሪቁም መንታ ላሊበላ፣ ፈሪቁም ፈሪቁም መንታ ላሊበላ፣ ሲሸሽ የሞተ ሰው ተስካሩ አይበላ፣ እንደ ዕውር አህያ እንዴት ጎድን ጎድን፣ እንደ ዕውር አህያ እንዴት ጎድን ጎድን፣ የማይሞት ሰው ላይ ሞት የሚሞት ሰው ላይ ድን። አሃ።
ቀድሞም አያቴ ሲዘምቱ አውቃለሁ። ኋላም አባቴ ሲገል አውቃለሁ። ዛሬ ልጅየው ተገድጃለሁ። ጠላት ከመጣ አፈርሰዋለሁ። የአባቴን ጋሻ እኔ አንስቻለሁ።
ምን ያለ ጀግና ነው ልቡ የማይፈራ። ተቀምጦ ቆየ ጎፈር ሲያጓራ የጎፈር ግንባር ይኮተኩታል። አንዲቱ ጥይት ይፈረግታል። ና ሞክረኝ አንተ።
ባጋዝታ አለችላችሁ። ምን ማለት ነው? ነውር አይደለም እንዴ? በዓል ልናከብር አይደል እንዴ መጣ ነው? ትግባባላችሁ ብዬ ጠበቅኩ ጠበቅኩ። ጭራሽ እናንተ ዱላ
ሄኗ ማንነቱን ጠንቅቆ የማያውቅ ጭቃ።
ወይኔ ጥቃ ወንዱ አንተ አሁንም አፍና
በሰማቱ ጎርጊስ አትሰሙኝም ማለት ነው። ይሄ እኮ ንቀት ነው። እኔን የሚያክል ሰውዬ እመሃላችሁ ቆሜ ልትጣሉ ነው? ነውር አይደለም እንዲህ? ሁለታችሁም ታሪክ እናውቃለን እናውቃለን ትላላችሁ። ልንገራችሁ አይደል? እያየሻችሁ ነው። አየሻችሁ ልጆችሽን? ልንገራችሁ፣ ሁለታችሁም ታሪክ አታውቁ። እወቁት እንግዲህ ምንም አታውቁ። ታሪክ ሳይገባችሁ ነው እንዴ እዛ ወጣችሁ ያከበራችሁት? አድዋ ላይ እኮ የዘመቱት ሁለት ሰዎች ብቻ አይደሉም። ሀገር በምድሩ ነው ሆ ብሎ ተነስቶ ለሀገሩ የዘመተው።
እውነት ነው።
ሌላው ቀርቶ በንጉሱ ኃላፊነት ተሰጥቷቸው ጦሩን ሲመሩ የነበሩት ከ30 ምናምን በላይ የጦር መሪዎች ነበሩ።
እውነት ነው።
ግማሾቹ የአውራጃ ገዦች፣ ግማሾቹ ደግሞ እዛው ቤተ መንግስት ውስጥ በተለያየ ኃላፊነት የሚያገለግሉ ነበሩ። እነሱ ያ ሁላ ህዝብ እየመሩ ያ ሁላ ህዝብ ከኋላቸው አስከትለው አንዲት ጸብ በመካከላቸው ሳይኖር እናንተ እዚህ ለሁለት ትባላላችሁ። እነርሱ እኮ አንድ በመሆናቸው ነው፣ ህብረት በመፍጠራቸው ነው ይህችን ታሪካዊና ድንቅ ሀገር ለኛ ያቆዩልን።
እነርሱ አንድ ባይሆኑ ኖሮ ይህን ቀን እኛ ተሰብስበን አናከብረው ነበር። እውነት አንተ አሁን በዛን ጊዜ ኖረ ቢሆን ሀገርን እንዲህ ነበር የምጠብቃት? አንተን እኮ ነው የማናገረው። አንተስ ብትሆን እናንተስ ትሰሙኛላችሁ? ሀገር የሚገነባው ያለፈ ታሪክ እየመዘዙ በመናከስ፣ በመባላት፣ በመጣላት አይደለም። ካለፈው ታሪክ ጥሩን በመውሰድ መጥፎን ደግሞ መማሪያ አድርጎ በማለፍ ነው። እንዴ ነችና ማንም እየተነሳ የኔ እንትን ሀያል ነው፣ የኔ ጎሳ ከማንም በላይ ነው፣ የኔ ብሔር እንደዚህ ነው ባለ ቁጥር እየተነሳችሁ እንዲህ የምትሆኑ ከሆነ የትም አትደርሱ። ተግባባን? እንደ ጎሳ እንደ ብሔር ሳይሆን እንደ ሀገር ነው ማሰብ ያለብን። ጎሳችን ወይም ብሔራችን ሳይሆን ሀያል መሆን ያለበት ኢትዮጵያ ናት። እንደ ሀገር የበላይ ሀገር ልትባል የሚገባው ኢትዮጵያ ነው ከፍ ልትል የሚገባው። በኢትዮጵያ ከፍታ ውስጥ ያንተም የእርሱም የኔም የሁላችንም ከፍታ ስላለ፣ ስለዚህ ከምንምና ከማንም በፊት ኢትዮጵያ ትቀድማለች ነው የምላችሁ። የኔ ልጅ
ምነው ቴቲ ደህናም አይደለሽም እንዴ?
ደህና ነኝ እኮ።
አስደነገጥሽን እኮ።
ቅድም ደህና ነኝ እኮ ብለሽኝ ነበር።
የት ሄደሽ ነው ሰላም? እንደው
አይደለም እኮ ጎረቤቶቻችንን ዞር ዞር እያልኩ ኑ ጸበል ቅመሱ እያልኩ ነበር። አንቺ ግን ደህና ነሽ?
በይ እሺ፣ እዛ ጋር ቅድም የተደፋለ አፈሳ አፈሳ አድርጊና ማንም ሳይቀምስ እንዳይወጣ ግድ የለሽም።
አይ ተይ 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 የኔ ልጅ ተይ፣ በቃ የፈሰሰ አይታፈስም። በቃ ያለችው ንጹህ ትበቃናለች። ይኸው እቺ እኮ ለሁላችንም ትበቃለች። ምን ማለት ነው? ኑ በሉ ልጆች አንሱት፣ ይሄን አንሱት። አንቺ ደግሞ ይኸው የፈሰሰውን ጠርገሽ አውጪው ነው። በቃ ከውጭ ጣይው።
ልጆቼ አሁን እኔም እንዲሻለኝ እያየኋችሁ ታረቁ። የኔ መታመም
ያው በመሀላችን ያው የተናገርኩት መሬት
እንደው ነገሩን ነው እንጂና
እኔ እኮ በሽታዬ እናንተ ተከፋፍላችሁ ተጣልታችሁ ሳይ ነው። ግድ የለም ታዲያ ያው በችግር ሰዓት ብቻ ሳይሆን ሁሌም በደስታም በፍቅርም ጊዜ አንድ ላይ ሆናችሁ ተሳሰቡልኝ። እሺ ግድ የላችሁ በሉ አሁን ቁጭ በሉ። እችን ተቃመሱ። ያዙ።
እሺ ልጆች፣
እውነት ተናገሩ። አሁን ገና
አያበለው በለው አያበለው በለው አያበለው በለው አያበለው በለው አያበለው በለው አያበለው በለው እንዶ ቤጣ መጣም ከወገቤ ላይ እሷን አሳልፌ እሰጣለሁ ወይ አይደለም ወይ አንተ እምቢ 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 በለው። ይሄ ነው ጨዋታ፣ ይሄ ነው ጨዋታ። በሉ ተቀመጡ።
በቀጣይ በቅዳሜን ከሰዓት